Inflation ከ normal marketing ውጪ በ expectation እና speculation ስም ስለሚመጣ ከዛ ጋር ነው የማዛምደው። ገብቶሃል? ይሄ normal economic system ኡን ተውና ከዚህ ጋር ያለው ምንድን ነው? እኛ ጋር አሁን ወደዚህ አይነት እነዚህ እናውቃቸዋለን ነው ወይ አይደል? ህዝብ ያን ስለተረዳ ነው አሁን ችሎት ያለው።
ምን ያህል ግን እስከ መቼ?
That is question፣ እስከ መቼ የሚለው ነው። መንግስታት እንዲጠነቀቁ የምፈልገው በ policy instrument ኦቻቸው አጠቃቀም ላይ የህዝብ ትዕግስት limit አለው። አልበሽር በአንድ ጊዜ የወደቀበት ምክንያት እኮ በትናንሽ የዳቦ ምናምን ምክንያት እኮ ነው።
በዳቦ ምክንያት ነው።
ትዕግስቱ ሲያልቅ በ proper economics channel ኡ okay። አሁን የምንሰማቸው እኮ ነገሮች አሉ። አሁን ቅድም ያሬድ የሚያነሳኸው ከዚህ ከህትመቱ ጋር፣ ከገንዘብ ህትመቱ ጋር ታቅበናል ነው። ከመበደርም አንጻር መንግስት ከብሔራዊ ባንክ አልበደርም ከንግድ ባንኮች እበደራለሁ ነው። በኢኮኖሚክስ ትምህርት crowding out ሊኖር ይችላል ምናምን የሚባል ነገር አለ።
አዎ፣ ግን
ይሄ ግን
ቆይ እዚች ጋር ያለፈው ስታስቲክስ ብሰጥህ 55 ሚሊዮን ነበር year before የተበደሩት፣ አሁን 180 ምናምን ነገር። ስለዚህ ያ 100 ሚሊዮን 20 ወይ 110 ሚሊዮን ብር ገበያ ውስጥ ገብቷል ማለት ነው።
ከ commercial bank ከተበደርክ አይገባም።
ያው አይ ያው same ገቡ ለ inflationary pressure ግን ብሩን እኮ ተበድለህ ልታስቀምጠው አይደለም፣ ልታወጣው አይደለም።
የለም። ብታወጣውም አሁን የምንፈራው ከብሔራዊ ባንክ ስትበደር ነው እንጂ no፣ ልዩነት አለው።
እኔ ልዩነቱ አይታየኝም።
ከ commercial bank በምታወጣው ጊዜ ምንድን ነው የሚለው ትምህርት? Okay፣ የግል ሴክተሩ ሊሰራበት የሚችለውን መንግስት ይወስዳል፣ የግል ሴክተሩን ያቀጭጨዋል፣ crowd out ያደርገዋል ነው።
አዎ እሷ
እንደዛ ነው የሚለው። እና ሁለተኛ ደግሞ ይሄን በሚያደርግበት ጊዜ በ instrument ኦቹ በወለድ በምን ምክንያት የሚመጡ መጋጋል ሁኔታዎችን ይመታቸዋል ነው። አሁን ጥያቄው ያለው ግን ተበድረህ ምን ልትሰራበት ነው ነው። ገብቶሃል? ይሄ ነው ጥያቄ መሆን ያለበት። እና እነዛን ነገሮች by the way ሌላ እንግዲህ ይሄ ትምህርት ውስጥ ገባን፣ እዛ ውስጥ ባንገባ ጥሩ ነው። ስለዚህ አሁን እንዲህ እየወሰድኩ ነው እያለ ነው ለማለት ነው ያመጣሁት። እሱን መተንተን እንችላለን ከዚህ ከ monetary policy ጋር።
ጥሩ።
ከ fiscal policy ው አንጻር፣ ከታክስ አንጻር የሚደረጉ እንቅስቃሴዎች ለአንዳንዶቹ የሚሰጠው መመርመር ያለብን ነገሮች አሉ። ከ government expenditure አንጻር definitely በአሁኑ ሰዓት እኮ ስታይ እኔ አሁን ለምሳሌ አለኝ the latest እንትን አለ፣ ከውጭ የሚመጣው ቀንሷል። ከውጭ በብድር በምን የሚመጣው ይሄ ከአንድ ሳምንት በፊት ያለ live data ነው ያለኝ። እና ለምሳሌ በ official transfer በ grant የሚመጣው በ8% ቀንሷል። የማዕከላዊ መንግስት ብድር በ64% ቀንሷል። የአንድ ዓመቱን ስታይ ምክንያቶች አሉ። በዚህ environment ውስጥ ነው ያለነው። ስለዚህ ብዙ አልሄድበትም፣ ሌሎች ነገሮች ስላሉ በዚህ ውስጥ ለሌላ እንትን ያዘጋጀው ስለነበረ ነው።
ወደ መፍትሄዎቹ
እና አሁን ወደ መፍትሄዎቹ የምንመጣው ምንድን ነው? ልክ እንዳልነው ነው። እስከ መቼ? እኔ እሱ ላይ ነው የምስማማው። ትዕግስት limit አለው። ስለዚህ በሁሉም በኩል አስፈላጊ የሆኑ እንትኖችን ማድረግ አለብህ። በዚህ ጊዜ እኔ የምለው እቺ Corporatocracy የምትለዋ መጽሐፌ ላይ ያው መስፍን አይተሃታል። ምዕራፍ 5 እና ምዕራፍ 6 ላይ አምስት እሳቤዎችና በዚህ ጊዜ በምርጫው ሰሞን ያወጣኋት እና ሰባት key instruments አሉ trigger መደረግ ያለባቸው። ከሰባቱ key instrument ኦቹ የመጀመሪያው አንዷ ከሰባቱ conventional instrument ኦችን properly መጠቀም አለባችሁ ነው። ምንድን ናቸው እነዛ conventional instruments? Protection፣ restriction፣ okay፣ subsidy፣ price control፣ quota፣ interest rate፣ እነዚህ tariff፣ non tariff እንትኖችን አሁን ዝም ብለን አሁን እንዲህ እዚህ ጋር አልልም፣ ቁጭ ብለህ እያጠና properly መውሰድ አለብህ። አሁን ይህ ሲሆን አሁን ለምሳሌ ፎርቹን ስለወጣ ጋዜጣ የዛሬ ሳምንት ሀረሪ ክልል ይሄን ሲያደርግ መጥተው ጠይቀውኛል። ለአጭር ጊዜ yes አለው okay፣ ግን እስከ መቼ ነው የሚቀጥለው ነው አሁን የምትወስዱ አይነቱን። እኔ አሁን በዚህ ላይ እያንዳንዱ item ውስጥ መግባት እነዚህን instrument ኦች ግን properly መጠቀም አለብን። አሁን መፍትሄው እሱ ነው የምልህ። እያንዳንዱ ለምሳሌ ከ export ከ import አንጻር የሚነሱ ታሪፍን እንዴት ነው አሁን መያዝ ያለብን? ገንዘብ ሚኒስቴር አሁን ባለፈው የ6,000 ነው ምናምን item ኦች አስተካከልኩ ብሏል።
Okay፣ እንዴት ነው እንግዲህ እነ ያሬድ እሱ ብዙ አይቶት ሊሆን ይችላል ወይ ሌሎችም ዋጋን በሚመለከት አሁን በቀደም ሀረሬ ነው፣ አሁን አንዳንድ ቦታዎች ላይ ከዚህ በላይ አትሸጡም የሚል ይሄ የመንግስት ስልጣን ነው። ግን ለመቼ ነው ይሄ የሚሆነው? አሁን argument ኡ ገበያ ውስጥ እንደዚህ መግባት የለበትም መንግስት የሚል argument ደግሞ ተጀምሯል። ያው ይሄ ሊያነጋግረን ይችላል። ገብቶሃል? ለምሳሌ በ foreign exchange ኡም ብዙ issue ዎች ሲነሱ እሰማለሁ። መፍትሄው ግን አሁን ቅድም ያልኩ ነው። በ The Quest for Change መጽሐፌ ላይ ተናግሬያለሁ። በነፍሱን ይማር ጠቅላይ ሚኒስትር መለስ በነበረበት ጊዜ እኮ ወደ 60 ድረስ ምናምን ገብቶ ነበር ግሽበት፣ ትዝ ይላችሁ እንደሆነ። ከዛ በኋላ እነ IMF እነ World Bank ይሄን አድርጉ ምናምን ሲል መለስም ብሔራዊ ባንክ ምናምን ተው አያገባችሁም ተባለ።
42%።
ጽፌያታለሁ፣ quote አድርጌያለሁ። የውጮቹም በጥናት ላይ interview ሲያደርግ ስለነገረኝ ነው። አንድ የውጭ ሰው አላስገባሉን እና still puzzled ነን እንዴት control ግን እንዳደረጉት። ምክንያቱም ልክ ወዲያውኑ in short በአንድ ዓመት ጊዜ ውስጥ ወረደ። ገብተሃል? ምንድን ነው የት ጋር መንካት እንዳለባቸው እነሱ የነኳትን ያውቃሉና።
አዎ፣ ግን ሁለት ነገር ነው ያኔ የሆነው። አንደኛ ነዳጅ 142 ዶላር per እንትን ገብቶ ነበር።
እሺ ቀጥል።
Imported inflation ዋናውም 42 ምናምን ያስገባው ማለት ነው። ከዛ financial crisis ኡ መጣ 2008 ላይ፣ ይዞት ሲወርድ የነዳጅም ወርዶ ወርዶ 30 ዶላር ወርዶ ነበር። ያ አንድ ነው። ሁለተኛ ግን በ currency devaluation ምናምን ያለመሄዳቸው ትልቅ ትልቅ wise ነት ነው።
Exactly.
ወይም of course መንግስት ብዙ ተበድሯል ይላል ፕሮፌሰር አለማየሁ ገዳ የጻፈው ላይ፣ በጣም ብዙ ብር አትሟል በዛን ዘመን። አዎ፣ ግን somehow inflationary ባልሆነ መንገድ ነው የመጣው። አሁን እኮ መሰል አደጋው አንተ ብርህን በ6% ነው የምታስቀምጠው። ባንክ በ17% ያበድራል። Inflation 23% ነው። ራሱ አሁን እኮ ባንክ እኮ ብር እኮ ሲያበድር እኮ 7 ብር እኮ እየሰጠ ነው በየቀኑ። አንተ ወለድ ሳይሆን የሚያደርግልህ አንተን subsidize እያደረገ ነው inflation ኑ። ምክንያቱም አንተ ዛሬ የገዛህበት እቃ በዛ መጠን አድጓል ማለት ነው። ስለዚህ አሁን 24 25% ከሆነና በ16% ከ4 5 7 8 9% በፖስታ ቼክ ጽፎ እንደላከልህ አስበው። አንተ ደግሞ ያው ለባንኩ subsidize አድርግና ስለዚህ አንተ በ6% ባንክ ላይ ከምታስቀምጠው ብርህን የሆነ ነገር ብትገዛበት የተሻለ ዋጋ፣ ምክንያቱም ያንተ 1,000 ብር ዛሬ የምትገዛው ነገ በ23% ወርዳለች። 780 ወይም በ25% ከሆነ 750 ብር ሆናለች ማለት ነው ያንተ። ስለዚህ ሰው ሁሉ ይሯሯጣል። አሁን ለዚህ እኮ ነው የዶላር currency ም ላይ at least hedge ማድረጊያ economic hedge ምት ነው፣ value እንዳይጠፋብህ በዶላር ይዘህ ብታስቀምጥበት የተሻለ ነው። ሁለተኛ ደግሞ ባለችን ብር ወስደህ መሬት ብትገዛባት ወይ መኪና ብትገዛባት መኪና ዋጋ ይጨምራል። ያሪስ አሁን ስንት ገባ? 700 ምናምን ተባለ። 200 የነበረው 260 የነበረው። ስለዚህ እንደው አትራፊ ይሆናልና ብር saving ን discourage ያደርጋል፣ spending ን እንትን ይላል። ያ ደግሞ በዚሁ በ devaluation ኑ በተጨመረው እንትን ያደርጋል።
ጥሩ እንመጣበታለን። ተመልካቾቻችን ውይይታችን ቀጥሏል። የአፍታ እረፍት ወስደን ተመልሰን መተን ውይይታችንን የምንዘጋ ነው የሚሆነው። አሁንም አብራችሁን ቆዩ። ተመልካቾች ተመልሰን መተናል። እየተከታተላችሁ የምትገኙት የምጣኔ ሀብት ፕሮግራማችንን ነው። ውይይታችን እንደቀጠለ ነው። መንግስት እንግዲህ አሁን በተለይ ደግሞ ከገባበት ጦርነት ጋር በተያያዘ የወሰዳቸው እርምጃዎችም አሉ። ከእርምጃዎቹ መካከል ምናልባት collateral ይሄ ንብረት አስይዞ ገንዘብ የመውሰድን ነገር አግዶታል። ይሄ ነገር ምናልባት እሱን አንስተን ነው ወደዛኛው ጉዳያችን የምንገባው። ከዚህ ጋር በተወሰነ መልኩ የሚያያዝ ነገር ስላለው የሚያስከትለውን ተጽዕኖ ብናነሳቸው ምንድን ነው? አሁን እስከ መቼ ድረስ ነው ይሄን ነገር እንትን የሚለው? አሁን ዶላር ቀነሰ በጥቁር ገበያ የሚል ነገር አለ። ምናልባት እኔ እንደውም የተያያዘው ከዚህ ጋር ይመስለኛል እና ጊዜያዊም የሚመስል ነገር አለው። So እስኪ ምንድን ነው የሚለውን አንሳ።
እኔ አደጋ ነው የምለው። የባንክ ስራ ምንድን ነው ብለህ ስታስብ መሰለህ ኢኮኖሚስቶቹ የሚሉት ማለት ነው። አንተ በዛ ጋር ገብተህ 100 ብር deposit ስታደርግ banker ኡ ምንም አያስቀምጡም። ከዛ ጋር ሮጦ በዚህኛው መስኮት ደግሞ ሌላ ሰው ያበድረዋል። ያ ነው ቢዝነሱ። ከወር በኋላ ያኛው 15% interest ይከፍለው እንደሆነ 15ቱን ያመጣና ለአንተ ስድስቱን ወይም ሰባቱን ይሰጥህና ዘጠኙን አስቆርቶ ለሰራተኛው ደሞዝ፣ ለቤት ኪራዩ፣ ለመንግስት የሚከፍለውን ታክስ የሚያደርግበት ነው። ይሄ ነው። በዚህኛው መስኮት ከፍተህ በዚህኛው ከዘጋኸው ባንክ የሚዋለድበት ብር ዝም ብሎ ስለተቀመጠ የሚወልድበት ነገር የለም። ስለዚህ ባንኮች collapse ያደርጋሉ።
ከቀጠልክ ይሄ ማለት ማበደር restriction, there is no revenue coming። ስለዚህ ሁለቱም መስኮት ክፍት በሆነ ሰዓት ነው። ይሄ እኮ credit crunch የሚባለው ማለት ነው። ይሄ እኮ ነው እኮ መበዳደር ሲያቆሙ ባንኮቹ የሚወልድ ስለሌለ ሰው ሄዶ ብሩን ማውጣት ጀመረ። ከዛ በኋላ እነ Northern Rock የሚባሉት የእንግሊዝ ባንክ ምናምን collapse አድርጎ ምናምን ከዛ ተያይዞ የመጣው ነገር whole እንግዲህ ይሄ subprime mortgage የሚባለው የ credit crunch የሚባለው economic collapse እስካሁን ድረስ እንግዲህ አሁን ከ2008 ጀምሮ እስከ አስራዎቹ ጀምሮ የቀጠለው ማለት ነው። በጣም ረጅም ጊዜ እኮ ነው። አሁን ነው ገና recover እያደረጉት። እነ ግሪክ collapse አድርገው፣ እነ ስፔን collapse አድርገው፣ Lehman Brothers ትላልቆቹ company ዎች collapse አድርገው ዓለም ህዝብ ማሽኑን አስነስቶ ብር አትሞ ለነዛ ባንኮች ሰጥቶ ነው መዳን የተቻለው እንጂ ትልቅ እንደ 1931 ነው global financial crisis ሆኖ ሊቀጥል ይችላል። ስለዚህ በአንድ መስኮት ያለበዚያ ባንኮች deposit መቀበል ያቆማሉ። ምክንያቱም የሚወልድላቸው ነገር የለም። ስለዚህ ይሄ ሆነ አሁን ወንጀል ሲሰራ ወንጀልን ስራ በማስቆም አይደለም የምታስቆመው፣ ወንጀል የሚሰሩባቸውን ነገሮች በመዝጋት ነው። ምን ምን አይነት asset ኦች መያዝ የለባቸውም ወይ እንደዚህ ወይ ደግሞ clearance የምታደርግበትን ነገሮች ትፈጥራለህ እንጂ ባንኮች ምክንያቱም አሁን አንድ ባንክ አላውቅም ቁጥሩን ላቀ 2 ቢሊዮን ዶላር depositors ካሉት ብር በዶላር ብር ካለው ዛሬ እኮ 6% እኮ ይከፍላል እኮ ለሰዎቹ።
ወለድ already ይከፍላል።
ወለድ ይከፍላል። የዛሬ ወርም ይከፍላል ምናምን። አንድ ወር ካቆየህበት የአንድ ወር የ2 ቢሊዮን depositor ኦቹን የሚከፍለው አበድሮት ያንን ብር ከዚህ በፊት ከሚያመጣው ነበር። ስለዚህ በጣም ኢኮኖሚውን ይጎዳል። ይሄ በአዋጅ credit crunch እንደማወጅ ነገር ነው ይመስለኝ። ስለዚህ አሁን እየፈቱት መሰለኝ ወይም ደግሞ ከዛ በኋላ የወጣ ነገር ሊኖር ይችላል። ግን የፖሊስና የኢኮኖሚስት ስራ መቀላቀል የለበትም። ወንጀል የሚከላከለው ሰው ወንጀልን አባሮ መያዝ ግዴታው ነው። ሰዎች በወንጀለኛ መንገድ ሀብት የሚያሸሹ ከሆነ ያ ያንተ ስራ አይደለም። Economic policy አሁን እኮ መንግስት በውልና ማስረጃ በማስተላለፍ እኮ በየቀኑ እኮ lose የሚያደርገው እኮ financial deficit 300 ቢሊዮን ብር deficit ጉድለት ባለበት ሰዓት ላይ ይህንን transaction ስታስቆም ማለት ነው የሚመጣውም እኮ ነገር ይመጣል። 6% ምናምን 7% ምናምን በመሬት ሽያጭና በምናምን የምታስተላልፈው ነገር። ስለዚህ መንግስትና ፖሊሲ ሲቀላቀል ይሄ ነው አደጋው። የ economic policy የ economic policy መያዝ ነው። የወንጀል መከላከል ደግሞ የወንጀል ሰራተኛው ነው። ስለዚህ የወንጀል መከላከያው ለ economic policy አድርገህ ያኛውን በር ዝጋው ስትል ባንኮች አደጋ ውስጥ ይወድቃሉ። ግን የሚቆይ ፖሊሲ short term ችግር የለውም። የ15 ቀን የምናምን ምናምን ከሆነ የአንድ ወር ፖሊሲን እስከምታስተካክል ድረስ መንገዱን ለመዝጋት ከሆነ ግን ከቀጠለ ግን banking የሚባል ነገር አይኖርም።
ጥሩ፣ ምናልባት ይሄኛውን ጉዳይ በዚሁ ካለን ሰዓት እንለፈውና ወደ ዋናው ጉዳይ ልምጣ። ሳናነሳው እንድናልፈው ስለማልፈልግ ነው። መስከረም ላይ አዲስ መንግስት ይመሰረታል። ሀገሪቱ ደግሞ ያለችበት ይሄ የሚታየው ምስቅልቅል ያሉ ነገሮች አሉ። በተለይ በኢኮኖሚው ላይ እኛ ኢኮኖሚው ላይ focus ስለምናደርግ ወደሱ እያደላን ማውራት ነው ያለብን። So አዲስ የሚመሰረተው መንግስት ይህንን አሁን የገባንበትን የኢኮኖሚ ምስቅልቅል ለማስተካከል ከየት ነው መጀመር ያለበት? ከዚሁ ጋር አያይዛችሁ ቀደም ሲል ለውጥ መጥቷል። Almost ከ3 ዓመት በፊት አዲስ መንግስት ወይ ደግሞ በለውጡ የመጣው መንግስት ሲመጣ ደግሞ ምንድን ነበር የጠበቃችሁት? ምን ይሆናል ኢኮኖሚው ላይ የሚወሰዱ measurement ኦች ምን ይሆናሉ ብላችሁ ነበር ያሰባችሁት የሚለውን እናንሳ ዶክተር።
ከሁለተኛው ጥያቄ ልጀምር። ምን ነበር የጠበቃችሁት? ያው መቼም ብዙ መድረኮች ላይ ስለቀረብኩ ስለ ፖለቲካ ያለኝ አቋም ግልጽ ነው፣ ይታወቃል። ያው ያሬድም አልሰማኝ ዲሞክራሲያችሁን በኪሳችሁ ይዛችሁ ዙሩ የምል ሰው ነኝ። በግልጽም ነው የምጽፈው። የኔ interest አይደለም። ግን ቢሆንም መጽሐፎቼ ውስጥም እንደምጽፈው ይሄ professional amateur የምትለው ፖለቲካ ውስጥ ባንኖርም Sunday politicians በሚለው category ውስጥ አለን እላለሁ እና ያንን ተርጉሜ ያለው መጽሐፎቼም ውስጥ ተርጉሜው ህዝብ አንብቧል። ምንድን ነው አንድ ጋዜጣ corner ላይ እሁድም ቅዳሜም ቁጭ ብለን ጋዜጦችን እያነበብን መወያየታችን አይቀርም። ስለ አገር ጉዳይ ምን necessarily የፖለቲካ አባል መሆን የለብንም ምናምን። ስለዚህ እናወራለን። ከዚህ expectation ኣችን ምን ነበር? አሁን የተባለው 90% አንድ ፓርቲ የሚይዘው መንግስት ይመጣል ብለን አልነበረም። እንደው honestly ሲወያይ ሰው የነበረው ምናልባት ያለው ከፍተኛ እንትን ምንድን ነው የምትለው ድምፅና ቦታ ቢኖረውም እነዚህ ተፎካካሪ የምትላቸውም የሆነ አላይደል እንትን ይኖራቸዋል የሚል ግምት ነበር። ያንን ለምንድን ነው እኛ የምንፈልገው? እኔ ከፖለቲካ ዲሞክራሲን ከማስፈን ምናምን አይደለም። እኔ ሰው ይቅር እንዲለኝ እፈልጋለሁ። እኔ ብዙ ያ አያሳስበኝም። ሁል ጊዜ እንደምለው እኔ የሚያሳስበኝ የኢኮኖሚ ጉዳይ ነው። ሁል ጊዜ በተደጋጋሚ እንደምለው ኢኮኖሚው ተረስቷል። የኢኮኖሚው ህይወት በጣም መጥፎ ሁኔታ ላይ ነው ያለው። ከበፊትም በትልቁ መጽሐፍም ስጽፍ የዚች ሀገር ፖለቲከኞች ፖለቲካው እና ዲሞክራሲ ከተስተካከለ ነው ኢኮኖሚ ተስተካከለ የሚለው አቋማቸው መቀየር አለባቸው። አልቀበልም። መከራከር እንችላለን። አሁንም ኢኮኖሚው ጤናማ ሲሆን ኢኮኖሚው ላይ ትኩረት ስናደርግ ነው ፖለቲካውንም ልንመራው የምንችለው። ዛሬ የምታየው ጦርነት፣ ግጭት እኮ ፋይናንስ የሚያደርግልህ የደከመም ቢሆን ያለህ ኢኮኖሚ ነው። ካለህ ኢኮኖሚ ከምታወጣው ነው። በተለይ የውጮቹ እጃቸውን ሰብስበዋል የምትል ከሆነ የአንተ ኢኮኖሚ ነው የሚያድንህ ማለት ነው ምንጊዜም። ስለዚህ ከዚህ አንጻር በጠበቅነው አይነት የኢኮኖሚ ፖሊሲዎች፣ ስትራቴጂዎች፣ ፕሮግራሞቻችን፣ የ institutional አደረጃጀቶቻችን ክርክር ተደርገውባቸው ይቀየራሉ የሚል expectation ኣችን የሚሆን አልመሰለኝም። በሌላ አንጻር ግን ምን ትጠብቃለህ ብትለኝ፣ okay፣ ፉክክሩ በጣም ጋል ያለ ስለነበር even ከአንድ ፓርቲ እንኳን የሚመጡት፣ ከአንድ ፓርቲ ነው የሚመጡት የምንላቸውም እኔ እንግዲህ ባላውቅም ትንሽ እንደ በፊቱ ሳይሆን የሚያስቡ የሚያነቡ ይሆናሉ ብዬ ነው expectation የምጠብቀው የሚመጡት። እኔ አላውቅም። አሁን honestly አሁን በየክልሉ እነማ በምን ትምህርት level ላይ ያለ እንደሚመጣ አላውቅም፣ ግን ይሆናሉ። ከሆኑ ግን በመጀመሪያ ደረጃ እንዲያደርጉ እንፈልገው ወደ ሁለተኛው ነው መስተካከል ወዳለበት የምለው። አሁን ራሱ ለምሳሌ እንበል የ10 ዓመት እቅድ አዘጋጅተን ምናምን የሚባለው አለ። እንግዲህ implement ሊደረግ ነው ማለት ነው በአዲሱ መንግስት። እስካሁን ድረስ እኮ የለውጥ መንግስት ነው እንጂ ያለን proper መንግስት በራሱ እቅድ ተግብሮ እንትን ልንጀምር ነው። ስለዚህ መፈተሽ ያለባቸው ብዙ ነገሮች አሉ ብዬ ገምታለሁ ከፖሊሲ ከ economic policy ስትራቴጂዎች አንጻር። ስለዚህ የሚሰበሰቡ ስብስብ ሲጀምሩ really seriously ፈትሸው ያለውን በደንብ ታጥቀው ነው መጀመር ያለባቸው። አሁን ላነሳው ምንድን ነው የሚመሰረተው መንግስት የት ነው ከየት ነው የሚጀምረው ብትለኝ ይወቁ።
ከየቱ ጋር ይጀምራል የሚለው
የት ጋ ነው? አንደኛ ጥንካሬም ካለ ጥንካሬያቸውን ይወቁ። እኛ እኮ እንትን ብቻ አይደለም፣ ጥንካሬውን ማወቁ እንደው ለማወቅ ነው መሆን ያለበት እንጂ መቀጠል አለበት። ግን ችግር ያለው የት ጋ ነው? Seriously open up ያድርጉ። ለምሳሌ core ግብአት በዚህ ሀገር አሁንም በሌላ ቦታ የሰው ኃይል፣ የመሬት፣ የካፒታል ነው። በእነዚህ ሶስቱ ግብአቶች ዙሪያ ያሉ የፖሊሲ ስትራቴጂ issue ዎች እና ችግሮቻቸው የት ጋ ነው ብለው ይጀምሩ ነው በመጀመሪያ። በሁለተኛ ደረጃ በጣም መጠንቀቅ ያለበት የሚቀጥለው መንግስት already እያየሁ ያለሁት ነገር ስላለ ነው። ቅድም partly ተናግረነዋል። አንደኛ በውስጡ ያለው ማጥራት አለበት ይህን ኢኮኖሚ ለመምራት በሁለተኛ ግን ኢኮኖሚው ወደ ኢትዮጵያን እጅ ላይ መምጣት አለበት። Even በመንግስት ውስጥ እንኳን የሚሰራው ኃይል አንድ ችግር እየተፈጠረ እያየው ነው። በዚህ በአጭር ጊዜ ውስጥ ከዚህ በፊት ያልነበረ በየሴክተር መስሪያ ቤቱ ከላይ ከጠቅላይ ጽህፈት ቤቱ ጀምረህ በየተቋማቱ በዶላር በምን እየተከፈላቸው፣ እኔም ውጭ ነበርኩ ተምሬያለሁ። ዶላር ተከፍሎ መጥቻለሁ። እዚህም በዶላር ነው የሚከፈለው የምሰራው። ያ ማለት አይደለም ግን UNDP ምናምን እየከፈላቸው በየሚኒስቴር መስሪያ ቤቱ እየምናምኑ እየገቡ አሉ። በደንብ digest ሳያደርጉ አማካሪ ምናምን ተብለው even drift እየፈጠሩ ያሉ። እኔ ምሳሌ ብዙዎቹ ሲናገሩ ሰማለሁ። የራሱ ዳይሬክተር እንኳን ሚኒስትሩን ላያገኝ በሚችልበት ሁኔታ ክፍተት የፈጠሩ አሉ። እነሱ መካከል ላይ ተቀምጠው adviser ናቸው፣ አስተናጋጆች ናቸው። This is a crisis ቶሎ መስተካከል ያለበት በአዲሱ መንግስት አደረጃጀታቸው ላይ። ያ ቅድም ያልኩት ትናንትና በሬዲዮ የሰማሁት ኢኮኖሚውን ኢኮኖሚ ባንዳዎች፣ የኔ መጽሐፍ ላይ ተው እንደሆን የኢኮኖሚ ባንዳዎች የሚል አለ። ልክ የፖለቲካ ባንዳዎች እነዚህ መስመር መያዝ። ሌላው በጣም ጥንቃቄ የሚያስፈልገው የሚቀጥለው መንግስት ይሄ በፕሮጀክት ስም የሚመጡ ድጋፎች በደንብ ከኢኮኖሚያችን አካሄድ ጋር መስመር መያዝ አለባቸው። በተለይ በ bilateral እና multilateral። ይሄ ብድር ምናምን የምናመጣው አይደለም ችግሬ፣ ግን ትንሽ ነገር ይዘው ይመጡና okay ፕሮግራሞችን፣ regular ፕሮግራሞችን ያዛቡብሃል። የተደራጁ institution ኦችን ከሰው ኃይላቸው ጀምሮ ያበላሹብሃል። ስለዚህ ይሄንን የሚያስቆም አይነት አካሄድ መሄድ አለብን። In other words የሚመጡ ፕሮጀክቶች እኔ የምላቸው ለምሳሌ ያህል bilateral እንትኖች አሉ፣ ይዘው ሊመጣሉ። ወደ አንድ ሴክተር ብትገባ እኔ በማውቀው ግብርና sector በ bilateral ምናምን arrangement ወደ 100 ምናምን ፕሮጀክቶች አሉ። Okay፣ አንድ ሁለት ሶስት ወረዳ ይዛሉ። አንድ ሶስት አራት አምስቱ አንድ ወረዳ ውስጥ ይገባሉ በተመሳሳይ አይነት ፕሮጀክት። እነዛን የሚቆጣጠራቸው የለም። በአብዛኛው የሚጠቀሙት የ regular የልማት ሰራተኛው ምናምን ነው። ያኛው diverted ይሆናል። በፓሪስ Declaration የምንለዋለን። በዛ መሰረት ማናቸውም እንደዚህ አይነት ፕሮጀክቶች ሲመጡ harmonized መሆን አለባቸው ነው የሚለው የፓሪስ Declaration ከ regular ፕሮግራም ጋር። ያ ሳይሆን እየተከሰቱ ያሉ ክፍተቶች አሉና ያ ቢደረግ። መጨረሻ የማነሳው አንድ ነገር አለ። ብዙ ስለተጠየቅኩ ነው። ከዚህ መንግስት ጋር፣ ከአዲሱ መንግስት ጋር የሚሄድ ነው። ስለ እቅዱ አንበናል፣ ሁላችንም አንበናል። እኔ ስለ እቅዱ ቅድም ካልኩት ከመጀመሪያው ጋር ለምሳሌ እቅዱን አወጣን ካሉ በኋላ chambers ትዝ ይለኛል ወደ 100 ምናምን የፖሊሲ issue ዎች አሉ፣ እነዚህ consider አልተደረጉም ይላል። እቅዱ የወጣው ረቂቅ መጀመሪያ ስታየው ግን ያሉትን ፖሊሲዎች ምናምን revise አድርገን ነው ነው የሚለው። Means ክፍተት አለ ማለት ነው። እሱ እንዲከለስ ሆኖ ግን ስታቅድ ለማን ነው የምታቅደው? ሁለተኛ ከዚህ በፊት የተለመደው መደገም የለበትም። ስናቅድ ባለን አቅም መተግበር የምንችለውን እያቀድን የሌለንን አቅም ደግሞ አቅደን ለመገንባት ነው መስራት ያለብን እንጂ አንዳንድ የማያቸው አዝማሚያዎች huge የሆኑ ambitious የሆኑ ነገሮች ታስቀምጥና ሲፈተሽ አቅሙ የለም። ግልጽ ነው አባባል። እና በኋላ ምንድነው excuse የሚሆነው? የአቅም ችግር ነው እንጂ እንዲህ መሆን የለበትም። እና ባለን አቅም ውጤታማ ስራ እየሰራን የሌለንን አቅም እየአቅደን መገንባት ነው ያለብን። ይሄም ሲሆን ታዲያ ምንድን ነው፣ እኔ ያሬድ እዚህ ላይ እንግዲህ አስተያየት ሊሰጥበት ይችላል። የኢትዮጵያውያን የልማት የዜጎች የልማት role በግሉ ሴክተር ውስጥ እየቀጨጨ እንጂ እየጎለበተ የመጣ አይመስለኝም። አደጋ አለው። የውጮቹ አይኑሩ አይደለም የምለው፣ ይኑሩ፣ ግን መሰረት ያለው ከውጮቹም ጋር በ joint venture ልትሰራ ይችላል። የኢትዮጵያን የግል ሴክተር ሊያወጣ መሰረት ሊያስይዝ ከግብርናው ጀምረህ ያለ እንቅስቃሴ ስለማይታየኝ የሚቀጥለው መንግስት ይሄ rhetorical የሆነው private private sector የሚለውን ሳይሆን ለሁለት ከፍሎ ማየት አለበት፣ የሀገር ውስጥና በዚህ እኔ መጽሐፌ ውስጥ propose ያደረኩት አለ። ለምሳሌ ኢንቨስትመንት ኮሚሽን የምትለው ምንድን ነው? Foreign የኢንቨስትመንት ኮሚሽን አይደል የሚባለው? ለሁለት ክፈሉት። አንደኛው የውጮቹን ያስተናግድ በደንብ focus በሆነ መንገድ፣ ሌላኛው ግን የሀገር ውስጡን ይምራ። አሁን ሌሎች እንደነ ጃፓን እነ ሲንጋፖር ምናምን በዚህ ስትራቴጂ ነው የትና የት ሊደርሱ የቻሉት።
ጥሩ፣ ወደ ያሬድ ልምጣና እስኪ።
እሺ፣ ባጭሩ እኔ የምለው መሰለህ የዚህ ለምን ኢህአዴግ ወደቀ፣ ለምን አቶ ኃይለማርያም መምራት አልቻሉም ብለህ ካሰብክ ሶስት ነገሮች ነው። የመጀመሪያው የአቅም ጉዳይ ነው፣ አቅም ነው። ሁለተኛው ስልጣን ላይ አንድ ለረጅም ጊዜ ስትቆይ መሰላቸት ነገር አለ። ምንም በቃ 30 ዓመት የቆዩ ናቸው በስልጣን ላይ። ይሄ ረሃብ ያስፈልጋል ታሪክ ለመስራት ወይ ምናምን እንጂ አሁን አንተ ስራ ገብተህ ማታ ስለምጠጣው ኮኛክና ጃኩዚ ምናምን ስታስብ ገዢ ትሆናለህ ማለት ነው። እና ሶስተኛ መመቻቸት ነው። Comfort zone ውስጥ comfort zone ስትሆን ሰው በትምህርቱ አያድግም፣ በስራው አይቀል በቃ በቂ ነው ይሄ ብለህ ምናምን ስትል አትቀየርም። አራተኛው የግል ጥቅም ነው። እነዚህ ነገሮች ናቸው ይህንን ስርዓት የጣሉት እንጂ ሀጎስ ሜቴክን ስለመራው ወይ ደግሞ ደበበ ምናምን ሜቴክን ስሙን ቀይሮ ስለመራው አይደለም። ስለዚህ ግል ጥቅም ማሳደድ comfort zone ሆኖ ውስጥ ነው ያለበት የነበርከው። ኢህአዴግ እኮ ብዙ እኮ ሪፎርም አድርጓል እኮ። መጀመሪያ ከ91 እስከ 95 96 የ banking ህጉ የምናምን የ privatization ኑ በጣም በሚገርም ፍጥነት ነው economic reform የተደረገው። ስለዚህ ያው ነው የቀጠለው አሁን። ስለዚህ መቻቻል አለ። እንግዲህ አገር እድገት የሚመጣው ወይ ዲሞክራቲክ የሆነ system ፈጥረህ ማለት ነው። ዲሞክራቲክ ሰው ስትፈጥር ትችለዋለህ ስራ አሁን ተብለህ ተፈትነህ የምትመጣ አሸንፈህ ማለት ነው። ኢትዮጵያ ውስጥ ኢኮኖሚ እድገት መምጣት ካለበት መንግስት 51% ተቃዋሚው 49% ቢይዝ በጣም በቃ እንቅልፍም አይኖርም። እንትን በአዋጅ የሚታገድ ይመስለኛል። ሁሉም ተጣጥሮ እንትን ይላል። ሰው እኮ ችግር ውስጥ ሲገባ፣ ፈተና ሲመጣበት ምናምን ነው የሚሰራው እንጂ ምን የዛሬ ዓመት ነው የምትፈተነው ከተባልክ አታጠናም። ጥናትም sense of urgency መጣደፍ የለም። አሁን ግን የተፈጠረው comfort ምልህ መንግስት 100% ያሸንፍ ነበር። በቃ ተቃዋሚዎች ውስጥ የት ይደርሳሉ ምናምን ሲል የህዝብ ጥያቄ መልስ ስላልቻለ ጎረምሳ ተነስቶ ምናምን አባረረው። ተደራጀ ኃይል ማለት ነው። ስለዚህ እነዚህን መቀየር ግድ ነው። አንተ እዚህ ስራ ላይ ስትቀጠር እኮ መሰለኝ መጀመሪያ ነገር የምትጠየቀው ነገር ምንድን ነው? ስራውን ትችለዋለህ ወይ ነው። ይሄ እንደዚህ እንደዚህ ፕሮግራም አለን፣ ይሄንን ትችለዋለህ ወይ? ከዛ አዎ እችለዋለሁ ስትል እስቲ ምንድን ነው ይህንን መቻለን የሚያሳይህ የትምህርት ደረጃ፣ የ experience ህ፣ ከዚህ በፊት የሰራኸው ተብለህ የምትጠየቀው። ኢትዮጵያ ውስጥ የ national economy የሚያክል ነገር፣ የ national defense፣ የ national ትላልቅ የ100 ሚሊዮን ህዝብ የሚወስን ሰው እኔ ጋዜጠኛ ሲጠይቁ አችልም ትችለዋለህ እንኳን ተብሎ እኮ የሚጠይቅበት እኮ አይደለም። እንትና እንደዚህ ነው በቃ እሱ እዛ ጋር ይመደብ፣ እንትና እንደዚህ ነው። አቅም ትልቁ ነገር ነው። ሁለተኛ ይሄ ሰው ስልጣን ላይ ኖሮ ምናምን ተምሮ ልጆቹ ትምህርት ቤት የምናምን የሚያስጨንቀው ነው ወይስ ደግሞ ታሪክ ሰርቶ ይህንን መስሪያ ቤት አንቀሳቅሶ ቀይሮ ሪፎርም አድርጎ የራሱን አሻራ ጥሎ ለመሄድ ያለው ረሃብ ያለው ሰው ነው። Hunger ይሉታል ፈረንጆች አለ ነው to make something። ሶስተኛው ደግሞ አዲስ ነገር ለመሞከር አይ በቃ ተሰጥቶኛል፣ ይህንን የምፈርመው ይሄ ደንቡ አይፈቅድም፣ ይህንን አይፈቅድም ብሎ ማለት ነው። የሚመጣውንም ኢንቨስትመንት ህጉ ላይ የለም። አሁን የኢንተርኔቱን እንደምነው ከዚህ በፊት ማስተነዋል፣ ህግ የለም ይባላል። Mobile money እስካሁን ድረስ እንግዲህ ያው ከተፈጠረ 10 ምናምን ዓመት እነ ኬንያ 30 40 ቢሊዮን ዶላር transaction ሲሰሩ እኛ ሀገር ግን ህግ የለም ተብሎ አሁን ነው እንግዲህ ህግ የጸደቀው።
አሁን ነው በዚህ አይነት
አይ ይሄ ነገር ለኢትዮጵያ አስፈላጊ ነው፣ ይሄንን ነገር እንደምንም ብዬ ተጣጥሬ ህግ እንኳን ባይኖር ህግ ማስወጣት አለብኝ ብሎ የሚሄድ ነው እንጂ አይፈቅድም ብሎ አይ አልፈርምም የሚል ከሆነ ያው ሀገር አያሳድግም ማለት ነው። ከዛ የግል ጥቅም። ስለዚህ እኔ ዲሞክራሲ በአንድ በኩል ሊያሳድግ ይችላል ሀገር ደግሞ ወይ ደግሞ አገር መውደድ። አሁን UAE democratic ሀገር አለ፣ ብዙዎቹ ያደጉት ሀገሮች ማለት ነው። Authority even የጃፓንና የኮሪያውንም ስታየው በጣም dominant የሆነ ፖለቲካ ግን በሀገር ፍቅር ላይ የተመሰረተ አገራቸውን አሳድገው ምናምን ንጉስ ተነስቶ አንዱን ለመጥቀም፣ አንዱን ለመጉዳት፣ አንዱን ዜጋ ለማክበር፣ አንዱን ዜጋ ለማደህየት አይሰራም። ሁሉም ሰው አገሩ ሰው ሰርቶ ከብሮ ፎቅ ሰርቶ ምናምን ሲያይ ደስ ይለዋል። እሱ ብቻ ሳይሆን እንግዲህ 1 ሚሊዮን ናቸው መሰለኝ ህዝባቸው፣ ግን ስንት 10 ሚሊዮን ነው ምናምን ህዝብ ደግሞ ከህንድ ከኛ ሀገር ምናምን አመጥተው አገራችን ሊያሳድጉን ይችላሉ እንጂ መጡብን ብሎ አይደለም የሚያስቡት። ስለዚህ አንተ ሄደህ ህንፃ ብትሰራ፣ ብትገነባ፣ ብርና አድርገህ ፋብሪካ ብታቋቁም በደስታ ነው የሚያዩ። ምክንያቱም ሀገር መውደድ ሀገር ያሳድጋል የሚል። ስለዚህ እኛ በሁለቱም በኩል አልሆንም ወይ እንደ ጃንሆይ ጊዜ የሆነ ንጉሳዊ የሆነ ሰው በቃ ሀገሬን በቃ እንደዚህ ያደርጋለሁ፣ ለህዝቤ ይጨነቃለሁ የሚል ነገር የለም። ወይ ደግሞ ከእንትኑ በቃ ስልጣኔን እቀማለሁና ብለው በስጋት የሚሰራ ማለት ነው። ስጋት ብቻ ሳይሆን የሚከራከረው ያንተ እኮ ሀሳብ ፓርላማ እኮ የተቋቋመው እኮ debating chamber ነው አይደለም? ያንተ ሀሳብ ፍጹም አይደለም ከሚል ሀሳብ ነው አይደለም? እኔ መጥቼ ይሄን እንደዚህ በኢኮኖሚ ያለ ማለት ኦ ያሬድ እኮ አንተ የምታስበው እኮ totally foolish ነው። ይሄን ነገር አስበዋለሁ። ይሄ ኢኮኖሚ እኮ የምታደርገው እኮ ነገር ይሄ ነገር ይፈጥርብሃል። ይሄ ነገር እኮ tax ስትጨምር ይሄን ያሳግን። Expert ኡም politician ኑም practitioners ደግሞ በቢዝነስ ውስጥ ያለው በ lobby አሁን የ banking lobby አለ እዛ ሀገር፣ የ automotive manufacturing lobby አለ። የእነሱ ትንሽ percent የ tax ለውጥ እኛ ኤክስፖርታችን ይጎዳብናል ብሎ ይሟገታል። ገበሬው አለ፣ የ farming ይሄ ሁሉ ሀሳብ ተፈጭቶ የሚመጣ ሀሳብ ተጣርቶ የሚጠቅም ነው እንጂ። ስለዚህ መደረግ ያለበት አሁን ጠቅላይ ሚኒስትር አብይ ማለት ይህንን ማፍረስ ነው። እኔ ማለት አዲስ አስተሳሰብ አቶ ኃይለማርያምን ያልቻለ ፖለቲካ ፓርቲ member ና እንትን ያላለ ኃይል አያስቀጥለውም። ውሸት ነው። እንዲሁ ዝም ብለን ተመጓግሰን ምናምን ልናልፍ እንችላለን። Already በ3 ዓመት ውስጥ ትልቅ ችግር ውስጥ ገብቷል። ይሄ ጦርነት avoid ማድረግ የሚቻል ነበር ቢታሰብበት፣ ኢኮኖሚው ችግሮቹ avoid የሚደረጉ የሚቻሉ ነገር ነበርበት። አሁን ራሱ ጦርነቱን እንኳን እኮ 6 ሚሊዮን ፖለቲካ ፓርቲ አባል ያለኝ ሰው 10 ሰው ትዊት የሚያደርግ የለም። የኢትዮጵያን መንግስት ፖሊሲ ደግፎ አሁንም እያደረገ ያለው ከፖለቲካ ውጭ ያለው ሰው ነው። መንግስትን የሚቃወመው ምናምን ነው ስለ ኢትዮጵያም ስለ አባይም ሲከራከር እንጂ ዛሬ ብልጽግና 6 ሚሊዮን ፓርቲ member ኦች አንድ የተጻፈውን የጠቅላይ ሚኒስትሩን ጽሁፍ እንኳን ትዊት ቢያደርጉት in the rank of global newspaper ይመጣል 6 ሚሊዮን።
ታየ ተብሎ ይመጣል።
ይሄንን እንኳን commitment ያለው ኃይል አይደለም አሁን ሀገሪቱ ላይ ያለው። ስለዚህ በቃ ይሄ baseline ሄደህ አዲስ structure አዲስ እንትን አድርገን እንጂ ጥገናዊ ለውጥ አድርጌ ለውጥ አመጣለሁ ብትል የዛሬ ዓመት የዛሬ 2 ዓመት የባሰ ችግር አለ። ምክንያቱም አሁን ኢኮኖሚም ሄዷል፣ ራቡም መጥቷል ምናምንና የሀገርን ህዝብና ኃይል tap አድርገህ ማውጣት ማለት ነው።
እና ይሄ ነው አሁን በምንለው በዲሞክራሲ ተጨንቀህ 49 ወይም 50 60% ድምፅ ስላለ ልሸነፍ እችላለሁ ብለህ መጠርጠር የሚለው ነገር የለም። አሁን ለሚቀጥሉት 5 ዓመት ግን ይሄ በሀገር መውደድ ላይ ሁሉም ኢትዮጵያ የሚጠቀምበት ፍልስፍና ይዘህ ከመጣህ ሊፈታ ይችላል። እና በማንኛውም ቦታ ላይ የሚመደብ ሰው እንደ ማንኛውም ስራ እንዳንተ ይህንን ፕሮግራም ስትይዝ እና ስትቀጠር መስፍን የመጀመሪያው ነገር ትችላለህ ይህንን ስራ ነው። አዎ እሺ፣ ይህንን ቦታ ብሰጥህ ምንድን ነው የምታመጣው? ምን ትፈጥራለህ ብለህ ይሄንን ተወዳድረህ ነው አለ ማሸነፍ። ለምን የመንግስት ስራ ሲሆን ይሄ ነገር አይሆንም? ይሄ ነው የምለው።
በጣም ጥሩ። እዚህ ጋር በእውነት አንድ የመንግስት ከፍተኛ ኃላፊ ባለፈው አርትስ ቲቪ ያዘጋጀው ፕሮግራም ላይ የተናገረው ነገር impress አድርጎኛል። እዚህ ሀገር ላይ ለውጥ እንዳይመጣ በጣም ያስቸገረው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የተፈጠሩ ፖለቲከኞች ናቸው ይላል። ያ ማለት ምንድነው? ያልበሰለ ፖለቲካ ተይዞ ወይ ደግሞ ባልበሰለ አስተሳሰብ የሚመሩ ነገሮች ወደ አደጋም ሊያንደረድሩ ይችላሉና እሱ ላይ ጥንቃቄ ማድረግ ይገባል። አሁን ያላችኋቸው ሀሳቦች በጣም ጠቃሚዎች ናቸው። እንግዲህ አዲስ መንግስት ሲመሰረትም እነኚህን ሀሳቦች እንደ ግብአት ተጠቅሞ ከዚህ በፊትም ያሬድ በቀጥታ ለዶክተር አብይ አህመድ ያዘጋጃቸው መልእክቶች እንዳሉ አይቻለሁኝ። እኔ I don't know ይድረሱ አይድረሱ አላቅም። ወደዛ አሁን ያሉትን ነገሮች የሚያመላክቱ ብዙ ነገሮች የታዘብኳቸው ነገሮች መሬት ላይ ወደፊት ይመጣሉ ተብለው የታሰቡ ነገሮች አሉና ባለሙያው መስማት፣ ቦታው ላይ የሚመደቡ ሰዎች ደግሞ ያንን ቦታ fit ያደርጋሉ ወይ የሚለውን ነገር ማየትና አዲስ አስተሳሰብ አዲስ ለውጥ ማምጣት ያስፈልጋል። ጥገናዊ ለውጥ ያልካት ነገር በጣም ጥሩ ነች ብዬ አስባለሁኝና በአጠቃላይ እንግዲህ ጠቃሚ ውይይት ነው ያደረግነው። ተመልካቾቻችን ለዛሬ የያዝነው የምጣኔ ሀብት ፕሮግራማችን በዚህ ተጠናቋል። እንግዲህ እዚህ ስቱዲዮ ድረስ መታችሁ አቶ ያሬድ ኃይለ መስቀል እንዲሁም ደግሞ ዶክተር ደምስ ጫና ያለው እዚህ መታችሁ ቆንጆ ማብራሪያ ስለሰጣችሁን እጅግ አድርጌ አመሰግናለሁ። ወደፊትም እየተገናኘን እንግዲህ በርካታ ጉዳዮች ላይ እንደምንወያይ ተስፋ አደርጋለሁኝ።
እናመሰግናለን።
አመሰግናለሁ። ተመልካቾቻችን ስለተከታተላችሁን እጅግ አድርጌ አመሰግናለሁ። መስፍን ፈለቀ ፕሮግራሙን አዘጋጅቼ ወደ እናንተ በማቅረብ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰናይ ጊዜ።